አሁን እንግዲህ ቲማቲሙ ያው መልቀቅ አለበት።
ዘይታችንም የጋለ ይመስላል፣ እየበሰለ እያለ በርበሬ ተጨምሮበታል።
አዎ ለመሰለሽ combination ኑ አሁን አሪፍ መሆን አለበት። ለምሳሌ ሽንኩርቱ ደርቆ የሽንኩርቱ ጣዕም የሽንኩርት ሽታ አለዋል። እሺ ሼፍ ሚኪ ይባላለው። እንግዲህ ዛሬ የእሁድ ጠዋት የቁርስ ፕሮግራማችን ነው። ጥሩ ቁርስ የጾም እንብላለን ብዬ አስባለሁ። ይታል የጾም ቅቤ
መጣ መጣ። የዛሬው ሼፍ አስቸጋሪ ነው። እንዴት አያችሁት? የዛሬው ሼፋችን እንግዲህ ምንም እርዳታ አያስፈልገኝም፣ ቁርሱን እኔ ነኝ የማበስለው እያለ የነበረ ቀደም ሲልም ሲል እንደሰማችሁት። ሚኪ ዛሬ እንዴት ነው?
ዛሬ አሪፍ ነው። እንግዲህ ያው እስቲ ሞክርና የጾም ቆንጆ ምን የምትፈልጊው አንቺ ምን ያማረሽ
ነው? ጭራሽ ዛሬ የምፈልገውም ተጠይቄ ነው። ለየት ያለ ሼፍ ነው ያጋጠመኝ።
ምን ብሰራልሽ ይሻላል የሚለው ነገር
ቀደም ሲል እንዳልከው ዛሬ ጾም ስለሆነ የዳቦ ፍርፍር፣ የእንጀራ ፍርፍር፣ ሌላ የሚያሰብከው ነገር ካለ ለመብላት ዝግጁ ነኝ።
ስለዚህ የእንጀራ ፍርፍር እናድርገዋ።
ይቻላል። ምንድን ነው የማግዘው?
ኢትዮጵያዊነት ይታይብሻል።
አሃ አሃ፣ ደስ ይላል።
እንጀራው ይሻላል።
ከኢትዮጵያዊነት መታየት በላይ ምን ደስ የሚል ነገር አለ? በጣም አሪፍ። ደስ እያለን እንግዲህ ቆንጆ ቁርስ እናበስላለን። በእንጉርጉሮም የታጀበ ነው የሚሆነው።
ቢመሽብሽም ቤት ቢቆጡሽም እማዬ ያው ዛሬ
ለቅሽም ዛሬ ቁርስ አትለቀቅም። እንግዲህ የምትገርም ቁርስ እንደምትሆን አስባለሁ። እጃችንን ታጥበን ምግባችንን ማብሰል እንጀምራለን። እሺ፣ ከኔ ነው ቅድሚያ።
ታጠብ።
እንደምታዩት እጃችንን ታጥበናል። እዚህ ጋር ቲማቲም፣ ሽንኩርት፣ በርበሬ በርካታ ነገሮች አሉ። ሀባብንም ጨምሮ። እሺ፣ ሀባቡንም እንግዲህ ጨምረህ አዲስ ምግብ እንደሚሆን
ሀባብ ለጊዜው dessert ነው የምናደርገው። ምንድነው እዚህ ጋር dessert ኦቹ ይበዛሉ።
እሺ፣
የጾም ፍርፍር ነው የምንሰራው። መጀመሪያ ይህን እንለኩሳለን። ኤሌክትሪክና እኔ ተከባብረን ነውና፣
አሃ፣ ርቀትን ጠብቀህ።
ስለዚህ ዘይቱ እንዲግል እናደርጋለን እኛ እስክንከትፍ ድረስ።
ስለዚህ አሁን መጥበሻችንን እያጋልን ነው።
አዎ፣ ግን መጀመሪያ ቆይ ሽንኩርቱ ልላጠው። ሽንኩርቱ ልላጣ።
እያሰበ ነው የሚሰራው። መጀመሪያ ዘይት አለ፣ ከዛ ሀሳቡን ይቀይራል። እሺ ይሁን።
Garbage።
እኔ እቃ በማቀበል አለው እንደምታዩት እዚህ ጋር አለ። ሚኪ ምግብ ምርጫው ምንድን ነው? በተለይ ቁርስ ላይ የሚወደው ምግብ?
ቁርስ ከበላው ያው ባልበላ ነው የሚሻለኝ።
ለምን ቢባል?
ብዙ ጊዜ አልነሳማ ጠዋት ነው።
እንቅልፍ ነው የምትመርጠው።
ግን እኔ ኢትዮጵያዊ የሆኑ ነገሮች ደስ ይሉኛል። ማለት አሪፍ ናቸው እንደዛ ሲሆን፣ ለምሳሌ ፍርፍር።
እሺ።
ሌላ ደግሞ ምን ነበር ቅድም ያልሽኝ?
እኔን ጠይቀህ ነው። ዳቦ ፍርፍር፣ እንጀራ ፍርፍር እያለው ነው። ጨጨብሳ።
ጨጨብሳ ምናምን እሱ እኮ አሪፍ ናቸው።
ኢትዮጵያዊ
እነዚህን እንትን እንበላቸው ጠባቸውና
እንችላለን። አሁን እንደምታዩኝ በጣም እያገዝኩት ነው።
ምንም እያገዝሽኝ አይደለም። አሁን ዘይቱ መጋል ይችላል።
እሺ፣ ለቁጠባ አስመሰለብን ነው።
ዘይት ትወዳል።
ከፍተን ጨምሮ
አይሻልም? አዎ።
ዛሬ ዘይት ጨራሽ እንግዳ ነው
እስኪ ከተፍ እና መጀመሪያ ቢላ ምን ይዘው እንደዚህ ነው። ያው እኔ
ከስር ይጨመር የዘይት ፍርፍር ነው የምንበላው።
አከታተፍ አይሻል።
ይሄ ድምፁ ራሱ ያስታውቃል። የባለሙያ የሽንኩርት አከታተፍ ነው እያየን ያለ ነው። ቀጭን ከታፊ ነህ።
አዎ በጣም። እኔ እኛ ቤት ወንዶች ብቻ ነን እኛ አዎ፣ እናታችን በጣም ነው ያስተማረችን ሙያ።
ሁላችሁም ቤት ውስጥ። መልካም ነው። እንደውም ስለ ምግብ ማብሰል ስለ ቤተሰብ ስታወራኝ እስኪ ስለ ልጅነት አጫውተኝ።
ልጅ እያለሁ ያው ትንሽ ቀልቀል እላለሁ።
ኧረ አስቸጋሪ ነበር።
ቀልቃላ፣ አይ ቀልቃላ፣ በመውደቅ ምናምን እንጂ ብዙ አስቸጋሪ
ቀልቃላ ፈጣን ነበርክ ማለት ነው።
ስለዚህ ይሄ ያዘጋጀነው እዚህ ጋር እናድርገው ወይስ?
አይ እኔ ምንም አስተያየት
አይ እዚህ ጋር ቦታው ይሄ አንቺ ካልፈለግሽ ለምን ይሄኛው እስኪግል ድረስ መጋሉ አናውቅማ።
እሺ ይቻላል።
አይሽ አልጋለም ገና እና አዎ።
Check እያደረግን ነው።
ዛሬ ቆንጆ ፍርፍር የሚሰራ ይመስለኛል። ዛሬ ደግሞ ምግብ ስናበስል ለየት የሚያደርገው ሙዚቃም እያንጎራጎር እንደሆነ ቀደም ሲል ተናግሬያለሁ ሚኪ።
Okay።
እኔ እቀበላለሁ። ትንሽ ሞራል ሰተኸኝ የለ ድምፅሽ ጥሩ ነው ብለህ፣ ስለዚህ ጥሩ ተቀባይ ይሆናለሁ።
እስቲ እኔ ግን ብትዘፍኚልኝ ነው የሚሻለው።
አዎ፣ ከባድ ጥያቄ። ለዘፋኝ መዝፈን ምን ያህል ከባድ እንደሆነ አታውቅም? እሺ፣ ምን የሚለው ሙዚቃ ልስማ?
ደስ ያለሽን።
ከጥንቶቹ እነ ብዙነሽን እና ሂሩትንም ጭምር በጣም እወዳለሁ እና የብዙነሽን ጭንቅ ጥብብ የሚለውን።
እሺ። ጭንቅ ጥብብ እያልኩልህ
ባንተ ፍቅር ሆዴ ተያዝኩልህ፣ አመን ይመስልሃል የኔ ቆንጆ የኔ ሸጋ ልቤ ወዶሃል። ድድድድድ አትባባ ሆዴ እንዳትረሳኝ እንዳትረሳኝ ፍቅር አደራህን። አይበቃኝም?
በስመ አብ፣ ይሄ አንደኛ ነው።
አመሰግናለሁ። እስኪ አንተም እያንጎራጎርክ እንቀጥላለን። እኔ እኮ ዛሬ ጠያቂ ሳልሆን ተጠያቂ ሆኛለሁ። ምንድን ነው ነገሩ?
ያው ብዙ ጊዜ ጋዜጠኞች መጠየቅ ነው የሚችሉት እና መጠየቅም አለባቸው።
እሺ እና ስጠየቅስ እንዴት ነኝ ታዲያ? መለስ ዋናው እሱ ነው።
አይ አሪፍ ነሽ፣ ጎበዝ ነሽ። አዎ። አሁን እንግዲህ ቲማቲሙ ያው መልቀቅ አለበት።
ዘይታችንም የጋለ ይመስላል።
የጋለ ይመስላል።
አንዲት በስህተት የገባች የምትመስል ሽንኩርት።
አይዞሽ አይዞሽ አይዞሽ።
አንተ እሱን ታደቅቃለህ፣ እኔ ደግሞ እዚህ አግዝሃለሁ።
ለሁለት ሰራው እንዳትይ ግን።
እሺ ትቼዋለሁ። በቃ።
አይ በኋላ አሁን እኔም ብላሁን ስለማልችለው ነው።
ያው እየታየ ስለሆነ ችግር የለውም። የስራዬ ውጤትም አብሮ ይታያል።
ይበቃዋል ብዬ አስባለሁ።
አሁን እንግዲህ የገና መዳረሻ ላይ ነው የምንገኘው ሚኪ።
አዎ።
በዓል አከባበር ምን ይመስላል?
በዓል አከባበር አሪፍ ነው። ያው እንግዲህ የምንተሳሰብበት ጊዜ ቢሆን አሪፍ ነው። ሁሉም ሰው በግ ለሚያርደው ዶሮ ላጣው ማሰብ አለብንና ኢትዮጵያዊነት ደግሞ እሱ አይደል እንደዚህ ነው ማለፍ አለበት ብዬ ማምነው።
መልካም።
እና ጥሩ ይሆናል ብዬ አስባለሁ። እንደ እግዚአብሔር የዛ ሰው ይበለን።
አሜን። ያድርሰን አይደል? በሰላም ያድርሰን። አንተ ስታከብረውን በዓል ቀን አሁን የተለያዩ ክንውኖች አሉ።
እኔ አዲስ ዓመት ደስ ይለኛል። አዲስ ዓመት በቃ ብሩህ ነገር አያለው ብለሽ የምታስቢበት፣ የኋላውን ደግሞ በደንብ ሂሳብ አወራርደሽ እንትን የምትይበት ነው እና የምትለወጭበት ምን የምትይበት ነው እና አዲስ ዓመት ደስ ይላል።
አዲስ ዓመት።
ደስ ይላል። ግን ብዙ በዓሎች አሉ። ያው ሁሉም በዓላት።
እውነት ነው። እኔ ደግሞ ፋሲካ ደስ ይለኛል። ለምን አትለኝም? የሌሊት ዶሮ።
ያው አይሽ አሁንም የተያያዘው ነገር ነው ከምግቡ ጋር አንቺ ነገር። ፋሲካ ደስ ይላል። ሁሉ እምነት ደስ ይላል።
ትዝታ አላት አይደል?
አዎ፣ አለው።
በዓመት አንዴ የምትሆንም ነች።
አሁን ግን ይበላል እንደ ሌሊት ድሮ ቀርቷል እኮ እሱ።
እንዴ ማክፈል አለ አይደለ? የሚያከፍል ሰው ሲኖር ግዴታ 9 ሰዓት ሌሊት ትነሳለህ።
ይኸውልሽ አሁን እኔ በሽታ ነው ብዙ ነገሮች የማውቀውና
አይ ባለሙያ።
ይሄ
ሽንኩርትን በሽታ እንግዲህ ተመልካቾች ይዩልኝ።
የሚቀመሰው ጨው ነው የሚቀመሰው እኛ ቤት።
አሃ አሃ ሌላው ነገር ሁሉ ዝም ብሎ እየታየ ይመጠናል። ስለዚህ በርበሬያችን ተጨምሯል። ሽንኩርታችንም እየበሰለ እያለ በርበሬ ተጨምሮበታል።
አዎ ለመሰለሽ Combination ኑ አሁን አሪፍ መሆን አለበት።
ምን ለማለት አትለኝ?
ለምሳሌ ሽንኩርቱ ደርቆ የሽንኩርቱ ጣዕም የሽንኩርት ሽታ አለዋል። የእሱ ሽታ እስኪያልቅ ድረስ መጠበቅ የለብንም። ገብቶሻል? ከዛ እንደዚህ አሁን ሼፍ ሚኪ ዳቲ ደግሞ
አገላለጹ ነው ድጃለሁ።
እንዴት ጀመርሽ ጋዜጠኝነት?
እንዴት ዛሬ ከባድ ነው የምርም።
እንዴት ጀመርሽ?
እውነት ለመናገር እኔ ከልጅነቴ ጀምሮ ፍላጎት ነበረኝ። በዛ ላይ family ዎች የሚፈልጉ ነበር። በተለይ አባቴ ጋዜጠኛ እንደሆን ይፈልግ ነበር። እንደውም ምናልባት ቲቪ ላይ የሆነ ሰው ሲያይ ቺ ሔዋንን ነው የምትመስለው ብሎ እዚህ ደረጃ እንዳምን አድርጎ ነው ያሳደገኝ እና
በደንብ ነው።
አዎ የቤተሰብም እገዛ አለበት፣ የኔም ፍላጎት ነበረበት። አሁን እንግዲህ ዛሬ ላይ እዚህ ቦታ ላይ ተገኝቻለሁ።
አስተዳደጋችን እኛ እንደምንፈልገው እንደ hobby ያችን ሳይሆን ይሄ ቤተሰብ ዶክተር ሁን ፓይለት ሁን ተብለን ያደግነው እና ያንቺን ማዳመጣቸው ትልቅ ቤተሰብ አለሽ።
ልክ ነህ።
በዛ አጋጣሚ
በጣም እውነት ነው። እና ያው በዚህ አጋጣሚ ቤተሰቦቼን ለማመስገን እወዳለሁ። ተጠያቂ ስለሆንኩ መቀጠል ትችላለህ ሚኪ።
አሪፍ ነው፣ አሪፍ ነው። ያጋጠመሽ ገጠመኝ አለ ጋዜጠኝነት ሙያ ላይ እንደኔ አሁን ጎበዝ ከመሆናቸው ባሻገር? አሁን surprise አድርጌሻለሁ፣ ጉብዝናዬን ማለት ነው።
እውነት ነው። ጉብዝናን ሼፍ መሆንን አይቻለሁ። ለምሳሌ
አዎ፣ ግን ሌላ ያስደነገጠሽ የምትይው surprise?
እውነት ነው። በዚህ ሙያ ላይ በአጭር ጊዜም ቢሆን በረጅም ጊዜም በርካታ ነገሮች ሊያጋጥሙ ይችላሉ። አሁን ለምሳሌ እኔ ከዚህ በፊት የምሰራው አንድ ፕሮግራም ነበር እና ያንን በሰራው ሰዓት ምንድነው ያጋጠመኝ?
ቀድመህ እንግዶችን ታገኛቸዋለህ። ከቀረጻ በፊት የምታናገራቸው ነገር አለና አጋጣሚ ባለትዳሮች ነበሩ፣ ትልልቅ ሰዎች ናቸው። እንዴት ነው ምንድን ነው የምናወራው፣ እንዴት ነው የምንመልሰው ምናምን ሲሉኝ አንዳንድ ነገሮች ነገርኳቸው። እንዲህ እንዲህ ሊኖር ይችላል፣ እንደዚህ ትላላችሁ፣ እንደዚህ ጠይቃችሁ እንዲህ አይነት መልስ ነው የምትመልሱት፣ ያው ታሪካቸው ስለነበረ። ከዛ ቀረጻ ተጀመረ። ልክ እንደጀመርን እሳቸው ቀድሞ ስላወሩኝ የመሰላቸው በቃ ሰውም ያወቀ ነው። ቅድም እንዳልሽኝ ይሉኛል። እንዴት ብዬ ይህን ነገር ላስተካክል? መልሰው ደግሞ ቅድም ጠይቀሽኝ እንደነበረው እያንዳንዱ ነገር ላይ የቀድሞ ነገር ይነሳል።
በቃ የግድ ማስታወሻ አድርገው link ሆነ።
እንደገና ከታርገን ቀረጻውን የቅድሙን እርሱትና ከዚህ በኋላ ስጠይቆት እንደ አዲስ መልሱልኝ ያልኩበት አጋጣሚ ነበርና
ደግሞ ከባድ ነገር ደግሞ ያለ የሚሆን ነው። ብዙ ጊዜ ያጋጥማል እንደዚህ አይነት ነገሮች።
ልክ ነህ።
ከለሩ ሁሉ
ገራሚ ነው።
አሁን እንግዲህ ቲማቲም እንጨምራለን።
እሺ ቲማቲም
በቃ የኔን እጅ የቀመሰ በቃ
ከዚህ በኋላ የእሑድ ቁርስ እንግዳ እንጋብዛለን። ሼፍ ሚኪ ግን ከኛ ጋር ይቀጥላል። ምናልባትም እሱ ነው እንዳታስብ፣ እንደምንም ተቋቁመን እንከፍላለን እንግዲህ።
ደሞዜ ከፍ ይላል ደግሞ እና ሁላችሁም በየቤታችሁ ይሄንን እያበሰላችሁ
ተመገቡ።
By the way በጣም ነው ማደንቀው እንደዚህ ሼፍ የሚሰሩት በአጠቃላይ ከሼፍ ዮሐንስ ጀምሮ በጣም ነው። Normally ፕሮግራሙ የእሱንም ተከታተላለሁ ብዙ ጊዜና ታች ከጀማሪም ጀምሮ ደስ ይሉኛል። ለምን ትልቅ ሙያ ነው። ሰው የሚወደውን ማብሰል ማለት ቀልድ አይደለም። እኔም በደንብ በማረው በበልጥ እኔ እናቴን ነፍሷ ይማራትና እሷ ነች እኔ በሞት እንኳን ሙያ እወቁ ትላለች። ሴት የለም እኛ ቤት እና ሶስት ወንድ ነን። ታስተምረናለች በደንብ አድርጋ።
አሁን ሶስታችሁ ምግብ ማብሰል ትችላላችሁ?
ወንድ ነን። አዎ እኔ ያው ለልጆቼ ሁሉ ተርፌያለሁ። እኔ
በእውነት በጣም ደስ የሚል ነው። አንዳንዴ እኮ ሙያን ማወቅ በየትኛውም ሁኔታ ውስጥ ጥቅም ነው ያለው፣ ምንም ጉዳት የለውም።
ምንም የለውም።
እና ሚኪ እንግዲህ ዛሬ ከእናቱ የወረሰውን ሙያ እዚህ እያሳየን ይገኛል። አያያዙ ላይ ያስታውቃል። ክብር ለእናቶቻችን ብለናል።
በጣም እናቶቻችን ልጆቼም አሁን እያዩ ነው፣ ባለቤቴም እያየች ነው።
እውነት ከዚህ በኋላ
ያው ባለቤቴ እንኳን ታውቀዋለች፣ እጄን ታውቀዋለች። ጥሩ አድርጌ እንደማበላት
ቀድመህ ሆነ ብለህ ይመስላል ታውቀዋለች።
ቀብድ እየያዝኩ ነው።
እንደዛ ነገር ነው።
እርግጠኛ ነኝ ካሜራማኖቹ ከዚህ በኋላ ከሚኪ ውጭ አንቀርጽም። ጉረኛው እንኩብሽ አይደል?
ጉራ ብቻ
በማልችለው ነገር ነው የምጎርረው።
እስኪ እንግዲህ አሁን እንዳልከው እነሱ መዓዛውን የወደዱት ይመስለኛል፣ እያዩዋቸው ነው። አዎ አይ ተመችቷቸዋል።
ያው እንትን አለበት፣ መቁላላት አለበት። አለበለዚያ የበርበሬው የማቃጠል ባህሪ ይኖረዋል። ስሜቱ አይታወቅም እና
ትንታኔውም ጥሩ ነው።
አዎ ግድ ነው። ዝም ብለሽ አሁን መውጣት እኮ አይደለም እኮ፣ በደንብ ተንትነሽ ነው መሆን ያለበት።
አይ እውነትም ሼፍ ሚኪ እውነት ለመናገር ቅድም አንተም እንዳነሳኸው የሼፍ ስራ በጣም ከባድ እንደሆነ መቼ እንዳወቅኩ ታውቃለህ? ባለፈው አንድ ሼፍ ጋብዤ ነበር እና ረጅም ሰዓት እያበሰልን ነበረ። እኔ ከተወሰነ ሰዓት በኋላ ማውራቱን ላቃተኝ። በቃ ቆመህ ረጅም ሰዓት ከእሳት ጋር ያለው ቆይታ ምን ያህል ከባድ እንደሆነ ያየሁት ያኔ ነው።
በዛ ደግሞ ጣዕምሽን ያንቺን interest እየፈለገ ያንቺን እንዲጣፍጥሽ ማድረግ ለመሰለሽ አሁን ቂቤውም ሽንኩርቱ ሁሉ ነገር ቁጭ ብሎልሽ አይጣፍጥም። ዝም ብለሽ ሁሉንም ብትጨምሪው አይጣፍጥም።
ዋናው
ስለራበሽ ልትበይ ትችያለሽ እንጂ ግን በጣም ክብር ይገባቸዋል። ለምን እንዲጣፍጥ አድርገው አብስለው
ቀምመው በጣም እና ምን ያህል ረጅም ሰዓት ቆሞ መስራት ከባድ ነው የሚለውን ያየሁበት እውነት ለመናገር ነው።
ብዙ አሉ ባለሙያዎች ከዛ ስናፈረፍር እናጠፋዋለን። ለምን ካልጠፋ ይቦካል እንጀራው። ይችላሉ አይደል?
እኔ እውነት ለመናገር ገለጻ በጣም እየገረመኝ ነው።
ከዛ
የእውነትም ባለሙያ
ስለዚህ
በጣም ቆንጆ ፍርፍር ነው። ዋናው ግን ጣዕሙ እንዴት ነው የሚለው ነው። እሱን ደግሞ ከደቂቃዎች በኋላ እየበላን እናሳያችኋለን። እኔ ደግሞ ሀባብና ሻይ በማዘጋጀት አብሬው ነበርኩኝ። ቁርሳችንን ለመመገብ ጉዟችንን እንጀምራለን። ተመልካቾቻችን የእሁድ ቁርስ ቁርሳችን ደርሶ እነሆ ልንመገብ እንግዲህ እንደምታዩን አቀራርበን ነው ቁጭ ያለው። በጣም የሚያማምር ነገር ነው እያዩ ያለሁት።
ሚኪ ከሙዚቃው ባሻገር ሼፍ ብትሆን ያዋጣሃል።
አይ ቆይ እስኪ ቅመሽ መጀመሪያ ቅመሽ
ላስብበት። ቀድመሽ አድንቀሽ በኋላ እሺ።
ቅመሽ መጀመሪያ ቅመሽ።
እኔም ሻይ አፍልቻለሁኝ። ስኳር ላይ እንዴት ነህ?
አይ በቃኝ።
አሃ
እሺ ነው የሚባለው ሁሉ ነገር። ሻይዋ ጥሩ ነው ተብያለሁ።
አሃ አሃ ጥቆማ ደረሰ። እሺ እንደምታዩ ከለሩ በጣም ያምራል። ተመልካቾችም እንደምታዩት በጣም ቆንጆ ሻይ ነው ያፈላሁት። ቁርሳችንም እስኪ ሲሰራ በጣም በጉራ የተሞላ ነበረ። ደግሞ ለፍርፍር ምናምን ሲለኝ ነበር። እስኪ የተባለለትን ፍርፍር እንቅመሰው። ከለሩ ጥሩ ነው እንደምታዩት። ምንድን ነው የገባበት? የሆነ ጣዕም አለ።
በቃ ፍቅር ብቻ ፍቅር ብቻ።
እውነት ለመናገር ጨው ራሱ አሪፍ ነው። እኔ እንደምፈልገው አይነት ነው።
ቆንጆ ነው። አዎ
ቅመማውም ጥሩ ነው። እንደምታዩት ለስለስ ያለ ነው አሰራሩ። ቆንጆ ፍርፍር ነው ሚኪ።
በጣም ጎበዝ ነኝ እኔ። ያው
እኔ እንደውም እንከን ለማውጣት እየፈለግኩ ነበር፣ አልተሳካልኝም።
አይ አይደለም፣ አይሆንም፣ እንዳይሆን አድርጌ የሰራሁት።
ጉራ ብቻ አይደለም። ቀድሞ በጣም ጉራ አስቸግሮኝ ነበርና የሚያወራ ሰው ደግሞ ስራ ላይ ትንሽ ያስቸግራል ብዬ ነበረ። ግን እሱ ሲያወራም ሲሰራም ጥሩ ሆኖ አግኝቼዋለሁ። 10 ከ10 ሰጠውኝ እንደ አልበሙ።
ያው ጉራዎቹ ምናምኖቹ fun ናቸው።
እሺ
ግን ያው ሁሉም ኢትዮጵያዊ ወንድም ሴትም አይልም፣ ያው ሙያ መልመድ አለበት ብዬ አስባለሁ።
ለልጆች ሰርተህ ማብላት በጣም ደስ የሚል ነገር ነው። ሌሎችም ከአንተ ይማራሉ ብዬ አስባለሁ በእውነት።
በጣም በጣም።
ስለዚህ እንግዲህ ዛሬ የሚኪ ልጆች ይህን የመሰለ ፍርፍር ነው የሰራልን። እዚህ ቤትም ደግሞ እንደሚያበስል ነግሮኛል። እውነት ይሁን ሐሰት በኋላ እናጣራለን።
አዎ ያው እያዩ ነው። ኧረ በደንብ ያውቃሉ።
በእውነት
አዎ በተለይ ያችኛዋ ደስ ይላል በጣም። ቢ
እየበላው ነው። በጣም ነው የሚጣፍጠው። እንግዲህ የተለያዩ ስራዎችን ሰርተሃል፣ በአልበምም በነጠላ ዜማም ደረጃ።
thank you።
ሚኪ አሁን ላይ ምን በመስራት ላይ ነው ያለው? ምንስ እንጠብቅ ከሚኪ የሚለውን ነገር እናንሳ።
ያው አልበም almost እየተሰራ ነው፣ ከግማሽ በላይ ሄዷል። ግን በመሀልም ያው ነጠላ ዜማም ያስፈልጋል፣ gap ኡ እንዳይሰፋ።
ልክ ነው።
ለምን አልበም ሰርተሽ ለማውጣትም አሁን ችግር ስለሆነ በመሀል ግን ነጠላ ዜማዎች ምናምን እያደረግሽ ከወዳጅ አድናቂዎችሽ መጥፋት የለብሽም እና አንድ single ደግሞ እስኪ ትንሽ ቆየት ብለን
አዎ ድምፅሽ ጥሩ ነው ስላልከኝ wow።
እንደዛ እናደርጋለን ብዬ ለመስፈን አሰብሽ እንዴ?
እስኪ ምን አማራጭ አለኝ?
በቃ እኔ ዜማና ግጥም ቃል ገባለሁ።
አስተያየት በዛብኝ። ሰምታችኋል እንግዲህ።
ባልችል ድምፁ አስቸጋሪ ነው። ባልችለው እንኳን ሌላ ሰው ገዝቼ እሸጣለሁ። አይ ድምፅሽ ኃይለኛ ስለሆነ ለአንቺ መስራት ከባድ ነው እና
አሃ በጣም አሪፍ ስለሆነ ከባድ ድምፅ ነው።
እንደዚህ አሁን በማብሰል
እንደዛ ተረድቼዋለሁ እኔ። እናንተም በጥሩ ተረዱልኝ። እናንተ እስኪ ቁርሳችንንም እየበላን ደግሞ በርካታ ስራዎችን ስትሰራ አይደለም እንዲሁም አንድ ነጠላ ዜማ ራሱ በጣም አድካሚ ነው። በርካታ ሰዎች የተሳተፉበታል እና ማመስገን ያለብህ አካላት ይኖራሉ።
ሁሉንም በአጠቃላይ አመሰግናለሁ። በመጀመሪያ ግን እግዚአብሔር አምላክ አመሰግናለሁ። ወላዲተ አምላክ እመቤቴ ቅድስት ድንግል ማርያም እሷ በጣም ሁሌ በስራዬ ላይ በስነ ልቦናዬ ላይ በብዙ ነገሬ ላይ ከቤት አጠፋምና አመሰግናለሁ። በአጠቃላይ የኢትዮጵያ ሕዝብ በውጭ ሀገርም በሀገር ውስጥም ያሉትን አመሰግናለሁ። ሁሉ ለሰጡኝ ክብር፣ ለሰጡኝ ምላሽ፣ እንዲሁም ቤተሰቤን፣ ባለቤቴን፣ ልጆቼን አመሰግናለሁ። መዋደድ አሪፍ ነው። እንደ ድሮዋችን እንደ አባቶቻችን እንደ እናቶቻችን እንሁን። በቃ አንለያይ። አንድ የተለያየ ሙዚቃ ባንድ የተለያየ ለብቻ ለብቻ የሚፈልገውን ነገር ቢሰራ ሰው አያዳምጠውም። ተግባብቶ ግን አንድ ነገር አንድ instrument ሲሰራ wow ደስ ሲሉ ባንዶቹ ነው የሚባለው። እና በስራዬ ያው በዛው እንትን ልበል ብዬ ነው።
እውነት ነው።
እና እንዋደድ፣ እንፋቀር፣ የሌለው ላለው፣ ያለው ለሌለው፣ ታናሽ ታላቁን፣ ትንሽ ታላቅ ታናሹን የሚከባበርበት ጊዜ እንዲሆን ነው የምመኘውና ስንያያዝ እናምራለን። በቃ አስተዳደጋችንም እንደዛ ስለሆነ እኔ ባደኩበት አካባቢ ኳስ ስንጫወት ምንም በረኛ ግባ ለምን የምንመራረጠው እንትና በረኛ ጎበዝ ነው አጥቂ በሚለው ነው እንጂ ዘር ሃይማኖት የለም።
እውነት ነው።
እና አሁን ደግሞ ወሳኙ ነገር ይሄ ነው እና እንከባበር፣ አንዱ ለአንዱ ያክብር ሁላችንም። እና ይህን እላለሁ። ስለጠራችሁኝ አመሰግናለሁ።
እኛም ስለመጣ
በጣም ነው ማከብራችሁ። እግዚአብሔር ያክብርልኝ። ሔዋኔ አንቺን በጣም ነው ማከብርሽ።
እሺ፣ እግዚአብሔር ያክብርልኝ። በጣም ደስ የሚል ቆይታ ነበረ። እውነት ለመናገር ስራ እስከማይመስል ድረስ እንግዲህ ደስ የሚል ጨዋታ ነበር ስንጨዋወት የነበረው። እንዲሁም ደግሞ ቁርሳችንም ደግሞ እንዳልከው በፍቅር ነበር የተሰራው አይደል? በጣም ቆንጆ ፍርፍር ነበረ። ተመልካቾቻችን እንግዲህ የእሁድ ቁርስ ፕሮግራማችን የዚህ ሳምንት ይህን ይመስል ነበረ። ድምፃዊ ሚኪያስ ቸርነት ከኛ ጋር ደስ የሚል የእሁድ ቀንን አብሮን እያሳለፈን ነበርና እጅግ አድርጌ አመሰግናለሁ። አክብረህን በሰዓቱ ይሄንን ማንሳት ፈልጋለሁ። በሰዓቱ ሰዓቱን አክብሮ ነው የመጣውና እንደዚህ አይነት ነገር ቢለመድ ያው ብዙ ጊዜ ማርፈድ አንዳንድ ነገሮች አሉና ሚኪ ግን ሰዓቱን ጠብቆ መጥቶ ከኛ ጋር ደስ የሚል ቆይታን ነው እሁዱን ቀንሶ ያሳለፈውና ከልብ አመሰግናለሁ።
Thank you፣ እግዚአብሔር ያክብርሽ። ከመላ ባልደረቦች ካሜራማኖችም ታዩኛል፣ editor ኦችም ዳይሬክተሮችም ከሁሉም ጋር ሁላችሁንም በዋልታ ቴሌቪዥን ስም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
Thank you።
ደስ የሚል ቆይታ ስናደርግ ነበረ። በሚቀጥለው ሳምንት ደግሞ በሌላ እንግዳ በሌላ ቁርስ ተመልሼ እመጣለሁ። ሔዋን ጳውሎስ አብሬያችሁ ቆይታ ሳደርግ ነበረ። የእሁድ ቁርስ ፕሮግራማችን ቆንጆ ቆንጆ ቁርስ፣ ቆንጆ ቆንጆ እንግዳ ወደ እናንተ እያደረሰ እንግዲህ በየሳምንቱ ይቀጥላል። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን።